የ2017 የዓለም የቱሪዝም ቀን በእንጦጦ ፓርክ በተለያዩ ዝግጅቶች በዛሬው ዕለት እየተከበረ ነው የሚገኘው።
አዎ፣ ቱሪዝም ለሰላም በሚል መሪ ቃል ነው በዓለም አቀፍ ደረጃ እየተከበረ የሚገኘው። ይህ መሪው ቃል በእኛም በኢትዮጵያም ቱሪዝም ለሰላም እንዳልሽው በእንጦጦ ፓርክ እንደዚሁ እየተከበረ ነው የሚገኘው ማለት ነው። የተለያዩ እንግዶች ተገኝተዋል። የኢፌዴሪ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ ጨምሮ ሌሎችም የመንግስት አካላት በቦታ ላይ ተገኝተዋል። ይህንን ጉዳይ ሊያደርሰን ቀጥታ በመስመራችን ላይ ይስማው አደራው ተገኝቷል። እሱን የምናገኘው ነው የሚሆነው። ይስማው፣ ጉዳዮችን ማድረስ ትችላለህ።
አመሰግናለሁ። ምንተስኖትና ቤተልሔም፣ እንደምን አድራችኋል ተመልካቾቻችን። አሁን የምንገኘው በእንጦጦ ፓርክ ነው። እንግዲህ በዚህ የተገኘ ነው ደግሞ የዓለም አቀፉን የቱሪዝም ቀን አስመልክቶ በኢትዮጵያ እየተከናወነ ያለውን ክብረ በዓል አስመልክተን ነው እዚያ የተገኘ ነው። እንግዲህ በዓሉ በተለያዩ መርሃ ግብሮች እየተካሄደ ነው የሚገኘው። የስፖርታዊ ክንውኖች እየተካሄዱ ነው። እንዲሁም የጽዳት ዘመቻም በዚሁ እየተደረገ ነው የሚገኘው። በዚህ መርሃ ግብር ላይ የቱሪዝም ሚኒስትሯና ሌሎችም ባለድርሻ አካላት እየተሳተፉ ነው የሚገኘው። ሚኒስትሩ በተለይም ከታላቁ ሩጫ ጋር በመተባበር ባዘጋጀው በዚህ መርሃ ግብር ላይ የተለያዩ ስፖርታዊ ሁነቶችና ሌሎችም መርሃ ግብሮች እየተከናወኑ ነው የሚገኘው። እንግዲህ ስፖርቱና የቱሪዝሙ ዘርፍ በተለይም ደግሞ ሰዎችን በማስተሳሰር በማገናኘት ካለው አንጻር ትልቅ ድርሻ ያለው በመሆኑ ከስፖርቱ ጋር በማገናኘት ይህም በዓል እየተከበረ እንደሆነ ሚኒስትሯ ሲያነሱልን ነበረ። እዚህ ከጎኔም አብረውኝ ያሉ ክብርት ሚኒስትሯ፣ ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አመሰግናለሁ ክብርት ሚኒስትር። እንግዲህ ዛሬ የዓለም የቱሪዝም ቀን በኢትዮጵያ እየተከበረ ነው የሚገኘው። ትላንት ነበር ቀኑ። እንግዲህ ቀደም ብለው እርሶ ሲያነሱት እንደነበረው ትላንት ኢትዮጵያ ውስጥ ትልቅ በዓል ስለነበረ ወደ ዛሬ ተሸጋግሯል እና እዚህ ደግሞ የተለያዩ ስፖርታዊ ክንውኖች እንዲሁም የጽዳት ዘመቻን ጨምሮ ነው እየተከናወነ የሚገኘው። እንግዲህ ከስፖርቱ ጋር እንዲያያዝ የተፈለገበት ምክንያት ምንድን ነው?
እንግዲህ የስፖርት ቱሪዝም አንዱ የቱሪዝም አካል ነው። ስፖርት ሰዎችን ያሰባስባል፣ ሰዎችን ከቦታ ቦታ ይወስዳል። በጣም ብዙ ሰዎች travel ያደርጋሉ ስፖርትን ለመመልከት፣ ስፖርት ላይ ለመሳተፍ። ስለዚህ ስፖርት አይነተኛው ሰዎችን ማሰባሰቢያ ነው እና በኢትዮጵያም የስፖርት ቱሪዝም እንዲስፋፋ በተለያዩ ጊዜያት የተለያዩ ተግባራትን ስናከናውን ቆይተናል። ጥሩ ምሳሌ የሚሆነው የስፖርትን በተለይ ይሄ የ long distance running ን ለማክበር የቦቆጂ ላይ ያስጀመርነው ጥሩ ምሳሌ ነው። ነገር ግን ከታላቁ ሩጫ ጋር ከምስረታው ጀምሮ እስካሁን እንግዲህ እየተሳተፍን እየደገፍነው እንገኛለን። በተለያዩ ከተሞችም እንዲስፋፉ አብረን እየሞከርን እንገኛለን። አሁንም እንግዲህ በቅርቡ announce የምናደርገው የተለያዩ ከተማዎች ላይ ተጨማሪ እንቅስቃሴዎች ይኖሩናል። So ስፖርትን እንደ medium የተጠቀምነው ስፖርት ሰዎችን ስለሚያሰባስብ ለጤናም፣ ለሰዎች መሰባሰብም፣ ለሰዎች አንድነትም አይነተኛ ሚና ስላለው፣ በዛ ላይ ደግሞ ሰዎችን ወደ መዳረሻዎች፣ ወደ ተለያዩ አካባቢዎችም የሚወስድ በመሆኑ ነው። ነገር ግን እንግዲህ የዓለም ቱሪዝም ቀንን የምናከብረው በኢትዮጵያ almost ሙሉ ወሩን ነው የምናከብረው። የመስከረም ወር በኢትዮጵያ ልዩ ወር ነው። አዲስ ዓመት የምናከብርበት፣ አዲስ ዓመት የምንቀበልበት፣ በተለያዩ የሀገራችን ክፍሎች በጣም ደማቅ የሆኑ ውብ ባህላችንን የሚያሳዩ የቱሪዝም ጸጋ የሆኑ ክብረ በዓላት የሚከበሩበት፣ እንደ መስቀል፣ እንደ ኢሬቻ ያሉት ትልቅ በዓላት ሰዎች የሚሰበስቡ ያሉበት፣ እንዲሁም በሀገራችን ትልቁን የቱሪዝም ፍሰት የምናይበትም ነው። ስለዚህ ይሄ ወር እንግዲህ ሙሉ ወሩን ነው እኛ የዓለም ቱሪዝም ቀንን የምናከብረው። እንግዲህ እንደ ኢትዮጵያ በተለያዩ ሁነቶች ማክበር ከቆየን ሰንበትበት ብለናል። ባለፉት ሳምንታት እንደሚታወቀው የቱሪዝም ሳተላይት አካውንትን ይፋ አድርገን አስጀምረናል። እንዲሁም ደግሞ በአይነቱ የመጀመሪያ የሆነውን የ Origin Travel Market ን አስጀምረናል። የ Origin Travel Market እንግዲህ ከቀጠናው ጋር ብቻ ሳይሆን ከዓለም ጋር ትስስር ለመፍጠር እኛ ሄደን በተለያዩ ሀገራት እንደምንሳተፈው ሁሉ ሌሎችም ሀገራት ወደ ኢትዮጵያ መጥተው መገበያየት እንዲችሉ፣ ሀገራቸውን ማስተዋወቅ እንዲችሉ፣ እዚህ ያሉትም ደግሞ ቢዝነሶች የቢዝነስ ትስስር እንዲኖራቸው ኢትዮጵያ ውስጥ እየሰፋ እንዲመጣ ታስቦ የተዘጋጀ ነው። ከዛም በተጨማሪ እንግዲህ የኢጋድ Sustainable Tourism Master Plan፣ የዘላቂ ቱሪዝም master plan ን ይፋ አድርገን አስጀምረናል። በዚሁም ተያይዞ እንግዲህ ኢትዮጵያ ከሰራቻቸው ስራዎች በተለይ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጪነት እንዲሁም ደግሞ በጣም visionary በሆነ leadership የሰራቻቸውን የተለያዩ መዳረሻዎች ብቻ ሳይሆን በቱሪዝም ያመጣችውን እመርታ ከፖሊሲ ለውጥ ጀምሮ structural ለውጥ በማድረግ፣ ሚኒስትሩን እንደ አዲስ በማቋቋም፣ የተለያዩ ስትራቴጂዎችን እንደ አዲስ በመቅረጽ፣ በተለየ መልኩ ለቱሪዝም ትኩረት በመስጠት ቱሪዝምን ለማሳደግ የሚደረገውን ጥረት ሁሉም የኢጋድ ሀገራት ከግንዛቤ አስገብተው appreciate አድርገው ይሄንን እንግዲህ ወደ ቀጠናውም እንዲሰፋ ቀጠናውም ሻምፒዮን ያስፈልገዋል በሚል ክቡር ጠቅላይ ሚኒስትራችንንም የኢጋድ ቱሪዝም ሻምፒዮን አድርገው መርጠዋል። ይሄም እንግዲህ በቀጠናው በቱሪዝም ትስስር እንዲሆን፣ የቱሪዝም መሰረተ ልማቶች አብረው መሰራት እንዲችሉ፣ ይሄ የምናስበው የ regional economic integration እንዲመጣ መሰረት እንዲጥል ነው እንግዲህ ይሄ የተፈለገው። ስለዚህ በእነዚህ ስናከብር ቆይተናል። ዛሬ ደግሞ በሩጫ አዲሱ በሆነው መዳረሻችን፣ እንግዲህ በዚሁ በቅርብ ዓመታት ከተሰሩት መዳረሻዎች ውስጥ አንዱ ይሄ የምንገኝበት የእንጦጦ ፓርክ ነው። እዚህ ላይ ስናከብረው እንግዲህ ወደዚህ ሰው መጥቶ enjoy እንዲያደርግ፣ በመዳረሻዎች ሂዶ የተለያዩ እንቅስቃሴዎች ላይ እንዲሳተፍ ነው። ከሩጫ በተጨማሪ የሰርከስ ትርኢትም ቀጥሎ ይኖራል። በቀጣይ ደግሞ ሌሎች መዳረሻዎች ላይ እንደዚሁ የተለያዩ ሁነቶችን እያደረግን ወሩን ሙሉ የምናከብረው ይሆናል ማለት ነው።
እንደው ክብርት ሚኒስትር፣ አሁን እንደ ሀገር ቀደም ብለው የሚያነሱት የመዳረሻ ልማቶች አሉ። እንደዚህ አይነት ደግሞ መርሃ ግብሮች ሲካሄዱ የሀገር ውስጥ የጉብኝት አቅምንም ከማሳደግ አንጻር የሚኖረው አስተዋጽኦስ ምን ይሆን?
እንግዲህ እንደ ሀገር ካየነው ከዚህ በፊት domestic tourism እምብዛም ነው። ሰዎች የጉብኝት ባህል በጣም እምብዛም ነው። ያን ያህል የሚባል አልነበረም። ከቅርብ ዓመታት ወዲህ ግን የጉብኝት ባህል እያደገ፣ በተለይ ደግሞ የወጣቱ ትውልድ በ hiking ም ይሁን በተለያየ መልኩ የጉብኝት ባህሉ እያደገ ነው። በአዲስ መልክ እየተሰሩ ያሉ መዳረሻዎች፣ ፓርኮች፣ መዝናኛ ስፍራዎችም ሰው ከቤቱ ወጥቶ እነዚህ ቦታ ላይ እንዲያሳልፍ አይነተኛ መንገድ ጠራጊ ሆነው እያገለገሉ ነው። ስለዚህ ሰው ከአመት ወደ አመት የጉብኝት ባህሉም እያደገ ነው። መዳረሻዎችም እየሰፉ ነው። እንደሚታወቀው በገበታ ለሀገር፣ በገበታ ለትውልድ more መዳረሻዎች እየሰፉ ነው። ከዛም በተጨማሪ በክልሎችም በተለያዩ የግሉ ዘርፍ ተዋናዮችም የተለያዩ መዳረሻዎች እየተጨመሩ ነው። ስለዚህ ይሄንን እንግዲህ ሰውን በደንብ ተገንዝቦ ከቤቱ መጓዝ ባህል እና ይሄ በጣም